ብዙ ተቋማት ከምንም ተነስተው በአንድ የግዙፍ ተቋም ይሆናሉ። የሁሉም ተቋሞችም ሆነ ድርጅቶች አሊያም ቢዝነሶች መጀመሪያ ደግሞ በአንድ ግለሰብ ጭንቅላት ውስጥ የታሰበ ሐሳብ ነው። ያ ግለሰብም ከቅርብ ወዳጆቹ ጋር ሐሳቡን ካብላላ በኋላ ወደ ትግበራ ተገብቶ ነው ተቋምም ሆነ ድርጅት የሚፈጠረው። የምንኖርባት ይህች ዓለም ታዲያ ለስግብግቦችና ላልጠግባይ ሰዎች የምትመች ናትና እነዚህ ከሕግ በላይ የሆኑ ከልካይ የሌለባቸው ሰዎችም ሆኑ ተቋማት ትልቅ አቅም የሚያስገኝ ሐሳብን የሚያመነጩ ግለሰቦችን እንደምንም በባሌም በቦሌም ብለው በቁጥጥራቸው ስር ያደርጓቸውና ከዛ እንደ ሸንኮራ መጠው ይተፏቸዋል። ይህ በዓለማችን የተለመደና በየዘመኑ የታየ እውነታ ነው። በእነዚህ ሃይ ባይ የለሽ መንጋጋ ውስጥ የገቡ ሐሳባውያን ታዲያ መጨረሻቸው አያምርም። በአደጋም ሆነ ውሃ ውስጥ በመስመጥ አሊያም በመመረዝ ብቻ በሆነ መላ ያለ ማስረጃ እንዲወገዱ ይደረጋል። ይህ ካልሆነ ደግሞ መጨረሻ ላይ እምጥ ይግቡ ስምጥ ዱካቸው እንዳይገኝ ተደርጎ ገለል ይደረጋሉ። ሰላም ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ በዛሬው መሰናዷችን በአንድ ጎበዝ ወጣት ሐሳብ ተቋቁሞ ዛሬ ላይ ሁላችንም ወደምናውቀውና በዓለም አቀፍ ደረጃ ተመራጭ ስለሆነው ተቋምና አነጋጋሪና አስደንጋጭ የሆነውን የሐሳቡን ባለቤት መጨረሻ እናወጋችኋለን። ለመንደርደሪያ ያህል ይህ ድርጅት በቅርቡ 1 ደቂቃ ከ40 ሰከንድ በፈጀ ማስታወቂያ ድርጅቱን ያስተዋወቀበትን ቪዲዮ ሳንቀናንስ እንደወረደ እናጋራችሁ። ማስታወቂያው ላይ ድርጅቱ እኔ እያለ እንደሚናገር ሰው ሆኖ ነው የቀረበው።
I am the bringer, the giver of smiles.
እኔ አምጪው ነኝ። የእናንተ ፈገግታ ሰጪ እኔ ነኝ። እኔ ነገራችሁ እንዲሳኩ የማደርግ፣ ከማንም በፊት ቀድሜ የነበርኩ ፋና ወጊና ድንበር የለሽ ነኝ። እኔ ሰማዩንም ባህሩንም ምድሩንም ነኝ። ቀንም ሆነ ምሽት እገኛለሁ። እኔ የዓለም አቀፍ ንግድ ሞተር ነኝ። የዓለም ሕዝብ በሙሉ አዲስ ሐሳብን እንዲጋሩ አደርጋለሁ። ሰዎች ረዥም ዕድሜ እንዲኖሩም አደርጋለሁ።
በማስታወቂያው የተዥጎደጎዱት እነዚህ ሁሉ ሸጋ ቃላት እውን ዲኤችኤልን ይገልጹት ይሆን? ከ55 ዓመት በፊት በአንዲት አሮጌ ፒክአፕ መኪና ስራውን የጀመረውና በአሜሪካ ሳን ፍራንሲስኮ ከተማ የተመሠረተው ዲኤችኤል በአንድ ዩኒቨርሲቲ ተማሪ ሐሳብ አመንጭነት ተተግብሮ ፍሬያማ መሆን የቻለ ድርጅት ነው። ድርጅቱን ለመመስረት ከሐሳብ ባሻገር ወደ ተግባራዊ እንቅስቃሴ የተገባው እንደ አውሮፓውያን አቆጣጠር በ1969 ሲሆን በዚህ ዓመትም አገልግሎቱ በሳን ፍራንሲስኮ ተገድቦ ቆይቶ በ1970ዎቹ መጨረሻ አካባቢ ነው ተደራሽነቱን ከአሜሪካ አሳልፎ ዓለም አቀፋዊ ማድረግ የቻለው። የካምፓኒው ትኩረት መጀመሪያ በአሜሪካ ካሉት ግዛቶች የመልእክት አገልግሎቶችን በመስጠት ላይ የተወሰነ ቢሆንም በኋላ ፌዴክስ የተባለው company በሀገር አሜሪካ የነበረውን ውጤታማነት እንደ መልካም ተሞክሮ በመውሰድ በ1983 በአሜሪካ ውስጥ የነበረውን የመልእክት ማድረስ አገልግሎት መቀላቀል ችሏል። በ1998 ዶች ፖስት የተባለው የጀርመን ፖስታ ድርጅት ከዲኤችኤል share መግዛት የጀመረ ሲሆን በ2001ም የከፍተኛ share ባለቤት መሆን ችሏል። ዶች ፖስት በ2002 ከመስራቾቹ ውጭ ያሉትን ሼሮች በሙሉ ጠቅልሎ ገዛ። እያደርም ዲኤችኤል company ን በዶች ፖስት የፈጣን መልእክት አገልግሎት ቅርንጫፍ ውስጥ ያጠቃለለው ሲሆን ዲኤችኤል የሚለውን ስም ግን እንዳለ እንዲቀጥል አድርጓል። ከዚህ በተጨማሪም የካምፓኒውን brand ሌሎች የጀርመን ፖስታ አገልግሎት ተቋማትም እንዲጠቀሙበት አድርጓል። ዛሬ ላይ ዲኤችኤል የተባለውን brand በርካታ የንግድ ድርጅቶች የሚጋሩት ሲሆን ከእነዚህ ውስጥም ዲኤችኤል ግሎባል ፎርዋርዲንግ እና ዲኤችኤል ሰፕላይ ቼን የተባሉት ይገኙበታል። የዲኤችኤል company ሐሳብ አመንጪ ላሪ ሂል ብሎም የተባለው ወጣት ሲሆን ላሪ በ1960ዎቹ በካሊፎርኒያ ዩኒቨርሲቲ የሕግ ተማሪ የሆነና በአንድ የኢንሹራንስ company ተቀጥሮ ይሠራ የነበረ ወጣት ነው። ላሪ በወቅቱ ኤምፒኤል ለተባለው የኢንሹራንስ company በመልእክት አድራሽነት ይሠራ የነበረ ሲሆን በኦቭላንድ ዓለም አቀፍ አየር ማረፊያ ዕቃዎችን እየተቀበለ ያደርስ ነበር። ላሪ ሁልጊዜም ከሎስ አንጀለስ የመጨረሻውን plane በመሳፈር የያዛቸውን እሽጎች ጭኖ ወደ ኦቭናንድ ያደርስና በነጋታው ደግሞ በጠዋት የመጀመሪያውን በረራ በመያዝ ከዚህ የሚላኩትን መልእክቶች ሸክፎ ወደ ሎስ አንጀለስ በማድረስ የተሰማራ ነበር። ይህን የምልልስ ጉዞ በሳምንት አምስት ጊዜ ነበር የሚያደርገው። ከዩኒቨርሲቲ ተመርቆ ከወጣ በኋላም ይሰራበት በነበረው MPN የኢንሹራንስ company የሽያጭ ሰራተኛ የነበረውን አንድሪያንን አግኝቶ የድርጅቱን የፈጣን አገልግሎት ሐሳብ ሰፋ ባለ መልኩ አወያይቶታል። ከጥቂት ጊዜ በኋላ በሳን ፍራንሲስኮና በሆኖሉሉ መካከል በተደጋጋሚ በመመላለስ ዲቮላራይሲዎችን በማድረስ ሥራ የአሁኑን ትልቅ company ጉዞ ሀ ብለውም ጀመሩ። የመጀመሪያው ደንበኛቸው የነበረው ሴኦ ትሬና ላይንስ የተባለ የመርከብ ድርጅት ነበር። እነ ላሪ በሐሳቡ ተስማምተው ወደ ሥራ ከገቡ በኋላም ላሪ በተማሪነት ጊዜው በብድር ካገኘው ገንዘብ የተወሰነ በመቀነስ DHL የተባለውን company የመመስረት እርምጃቸውን አንድ ለማለት ወሰኑ። የቀድሞ ወዳጁ አንድሪያና ሌላ ሮበርት ላይን የተባለ ወዳጁን በአጋርነት ካካተተም በኋላ የሦስቱ ስሞችን የመጀመሪያ ፊደሎች በማቀናጀት DHL የሚለውን company በይፋ መሰረቱ። መጀመሪያ አገልግሎታቸውን እንደጀመሩ ፕላይማውዝ ዶስተር የተባለች ደሴት ጋር በመወዳጀት በደሴቶቹ መካከል መልእክት የማድረሱን አገልግሎት አራት አውሮፕላኖችን በመጠቀም ማቀላጠፋቸውን ቀጠሉበት። በ1983 ድርጅቱ ኪሳራ ደርሶበት የተወሰኑ አገልግሎቶችን ለመዝጋት እስከተገደደበት ጊዜ ድረስ ጠቅላላ የሥራውን እንቅስቃሴ በበላይነት የሚቆጣጠሩት ላሪና አንድሪያን ሂብሎም ነበሩ። DHL እስከዛን ጊዜ ድረስ ቀጥሮ ያሰራቸው የነበሩ ሰራተኞች ማኔጅመንቶቹን፣ ፓይለቶቹን እንዲሁም ሌሎቹን ጨምሮ በአጠቃላይ 100 ሰራተኞች ብቻ ነበሩ።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በወቅቱ DHL የመልእክት ማድረስ ስራውን በአብዛኛው የሚያከናውን የነበረው በምሽት በረራዎች ሲሆን በጊዜው ብቸኛ ተወዳዳሪያቸው በአሜሪካ ብቻ የተወሰነ አገልግሎት ይሰጥ የነበረው ፌዴክስ የተባለው company ነበር። ፌዴክስ በ1981 ከአሜሪካ ውጭ አገልግሎት በመጀመር ወደ ካናዳ ቶሮንቶ መልእክት ማድረስ ጀምሮ የነበረ ቢሆንም በሀገር ውስጥ የነበረው ቢዝነስ እጅግ ትርፋማ በመሆኑ ወደ ሌላ አካባቢ ትኩረት ከማድረግ ተቆጥበዋል። በሀገር ውስጥ ካሉ company ዎች ዩፒኤስንና ፌዴክስን ተከትሎ DHL በግዝፈት ሶስተኛ ደረጃ ላይ መቀመጥ የቻለ company ነበር። በኋላ ላይ የጀርመን ዶች ፖስታ አገልግሎት በዲኤችኤል ላይ አይኑን ከጣለና ሼሮችን መግዛት ከጀመረ በኋላ DHL ቀስ በቀስ በጀርመኑ company እየተዋጠ መጥቷል። የጀርመኑ company በሁለት ተከታታይ ዓመታት ውስጥ በ2001 እና በ2002 ማለት ነው የ share ባለቤትነቱን ከ49% ወደ 100% በማሳደግ ዲኤችኤልን መጠቅለል ችሏል። DHL በጀርመኑ የፖስታ ድርጅት ሙሉ በሙሉ ከተወሰደ በኋላ ግን ያለው ታሪክ እጅግ የተለየ ነው። ይህን ያልተነገረ የዲኤችኤል ታሪክ ያጋራን ፊል ጊልበርት የተሰኘ ተመራማሪ ሲሆን በግንቦት 1995 ተከስቶ ስለነበረ አደጋና የዲኤችኤል ሐሳብ አመንጪው ላሪ ሂልብሉም ድንገት የመሰወሩን ጉዳይ የተመለከተ ነው። ላሪ ከልጅነቱ ጀምሮ ቁጥብ የነበረ ነገር ግን ለማንኛውም ችግርና ተግዳሮት መፍትሄ የመፈለግ ተሰጥኦ የነበረው ባለ ብሩህ አእምሮ ወጣት ነበር። ዩኒቨርሲቲ በነበረበት ጊዜም የገጠመውን የገንዘብ እጥረት የፈታው በዚሁ መንገድ ነበር። ላሪ የሕግ ትምህርቱን አጠናቆ ተመርቆ ከወጣ በኋላ የኤምፒኤን የሥራ ዘርፍ ከፍና ሰፋ አድርጎ ወደ ተግባር ገብቶ ነበር። ጅማሬው ላይ ስራው ትርፋማና ትልቅ ተስፋ የነበረው ሲሆን የሚቀርባቸውን ወዳጆቹንም በሸሪክነት በማሰብ ተጠቃሚ አድርጓቸዋል። ሽርክናቸው እንደተጠበቀ ሆኖ የኃላፊነትና የባለቤትነት ድንበራቸውም በአግባቡ እየተከለለ ነበር።
ታዲያ ላሪም ሆነ ጓደኞቹ በ10 ዓመታት ውስጥ የ100 ሚሊዮን ዶላሮች ባለሀብት መሆን የቻሉ ሲሆን፣ በ share የደረሳቸውንና በግል ያፈሩትንም በራሳቸው ምርጫ ሌላ ቢዝነስ ላይ invest የማድረግ መብታቸው የተጠበቀ ነበር። ላሪ ከሌሎቹ ሸሪኮች ከበድ ያሉ ውሳኔዎችን በመወሰን ራቅ ባሉ ስፍራዎች ተለቅ ያለ ገንዘብን በማውጣት invest የማድረግ ዝንባሌ ስለነበረው በአጭር ጊዜ ሀብቱና ዝናው ከፍ ማለት ችሎ ነበር። በዚህ ሀብት ግስጋሴው ላይ ያለም በርካታ ንብረቶችን፣ የግል አይሮፕላኖችንና ሌሎች ትላልቅ ነገሮችንም የገዛ ሲሆን ዓለምን በሙሉ በሚባል ደረጃም ተዟዙሮ ሁሉንም አካባቢዎች መጎብኘት ችሏል። ላሪ ከአካላዊ ደህንነቱ ጋር በተያያዘ እጅግ ጠንቃቃ ነው የሚባልለት ሰው ቢሆንም የግል አይሮፕላኖቹን በተመለከተ ግን ግዴለሽነት ይታይበት ነበር ተብሎ ይታማል። ላሪ የደረሰበት የአውሮፕላን አደጋ ሕይወት ሊቀጥፍ እንደሚችል እየታወቀ አንድ ጠንቃቃ ሰው እንዴት በዚህ ልክ ችላ ሊለው ይችላል የሚለው ጉዳይ በጣም አነጋጋሪና እስካሁን መልስ ያላገኘ ጉዳይ ሆኗል። በ1993 በሃሪ ላይ የአውሮፕላን መከስከስ አደጋ እየደረሰ ሲሆን ሕይወቱን ባይቀማውም ከበድ ያለ የአካል ጉዳት አድርሶበት ነበር። በእርግጥ ከፍተኛ ጥንቃቄ ተደርጎም ቢሆን አደጋ ሊደርስ ይችላል። ነገር ግን እንኳን ጠንቃቃና የሚኖርለት ምክንያት ያለው ሰው ቀርቶ ማንኛውም ተራ ሰው ከመጀመሪያው አደጋ ትልቅ ትምህርት እንደሚወስድና ተመሳሳይ አደጋ ውስጥ የመግባት ዕድሉ እጅግ የመነመነ እንደሚሆን ግልጽ ነው። ላሪ በ1995 ሁለተኛ የአውሮፕላን አደጋ የደረሰበት ሲሆን በዚህ ወቅትም ሬሳውም ሆነ ዲኤንኤ ለመስራት የሚጠቅም ቅንጣት የአካሉ ክፍል ተከሰከሰ ከሚባለው አውሮፕላን ውስጥ አለመገኘቱ ዛሬም ድረስ በእጅጉ አነጋጋሪ ነው።
The plane crashed. Hillblom's body was never recovered. When police arrived at Hillblom's Saipan home,
ከአውሮፕላኑ ጎን ለጎን ቀድሞ ከኖረባቸው ቤቶቹም ምንም ነገር አለመገኘቱ ለሁሉም ሰው ትንግርት ሆኖ ቆይቷል። ተከሰከሰ የተባለው አውሮፕላንም አልተገኘም። ተገኝቶም ከሆነ ለሕዝብ ይፋ አልሆነም። በ2019 Shadow Billionaire በሚል ርዕስ ስለ ላሪ የሕይወት ታሪክና በዙሪያው ስላሉ አወዛጋቢ ጉዳዮች በዝርዝር በዶክመንተሪ እስኪቀርብ ድረስም ምንም የሚታወቅ ነገር አልነበረም። ዶክመንተሪው በሕዝብ ከታየ በኋላ ግን ድጋሜ እንዲታገድ ተደርጓል። አሁንም ቢሆን ይህን ዶክመንተሪ ፈልጎ ማግኘት አይቻልም። ከዶክመንተሪው መረዳት እንደተቻለውም ላሪ የግል ሕይወቱን በተመለከተ በእጅግ ጠንቃቃ፣ በሌሎች መጠቀሚያ መሆንን አጥብቆ የሚጠላ ሰው እንደነበረ ነው። ላሪ ማንኛውም እሴቱንም ሆነ ንብረቱንም ለምዝበራ የማያጋልጥ ነበር። በሌላ በኩል ደግሞ የሰው ልጅ በዓለም ሲኖር ሕይወቱ ትርጉም ያለው እስከ 52 ዓመቱ ነው ብቻ ብሎ ስለሚያምን ከበርካታ ሴቶች ጋር መተኛት ያዘወትር ነበር። ሞቱን ወይም መሰወሩን ተከትሎም በርካታ ሴቶች ሕፃናትን እያመጡ የላሪ ልጆች ናቸው ብለው ነበር። ላሪ የእነዚህ ሕፃናት አባት መሆን አለመሆኑን እንኳን ለመወሰን ዲኤንኤ ለመስራት የሚሆን የአካል ክፍሉ እንኳን አለመገኘቱ በእርግጥም ላሪ ከመሞቱ ይልቅ የመሰወሩ ዕድል ሰፊ ነው በማለት በርካቶች ዛሬም ድረስ መላምታቸውን ያስቀምጣሉ።